Surprise የኔ ፍቅር፣ እንኳን ለአንደኛ ዓመት።
የኔ ፍቅር፣ ሁሌም እወድሻለሁ፣ ኑሪልኝ። አንቺን በማግኘቴ እድለኛ ነኝ። ብችል እና ቢሳካልኝ ህይወቴን ሙሉ ለአንቺ ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛልኝ እንጂ ደስተኛ ህይወት እንደምትኖሪ ቃል እገባልሻለሁ። ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛልኝ እንጂ ደስተኛ ህይወት እንደምትኖሪ ቃል እገባልሻለሁ። የኔ ውድ፣ አንቺን ካገኘሁ በኋላ ብዙ ነገሬ ተቀይሯል። ብቻ ምን ልበልሽ፣ ህይወቴ ሙሉ ነው የቀየርሽው። አስተሳሰቤን፣ አነጋገሬን፣ አለባበሴን፣ ሁሉ ነገሬን ቀይረሽዋል እና እማ ሀሳብሽ ሁሉ እግዚአብሔር ሙሉ ያድርግልሽ፣ እድሜ ጤናሽን ሁሉ ያብዛልሽ። ዛሬ ለእኛ ልዩ ቀን ነው። እንደ ቀልድ በፍቅር አንድ አመት ሞላን። ሳናውቀው ቀናቶች ሄዱ። ትዳርን በልጅነት ሳናውቀው ቀናቶች ሄዱ። ትዳርን በልጅነት እንድወደው አደረግሽኝ። እርግጠኛ ነኝ አብረን እናረጃለን። ፈጣሪ ደግሞ በልጅ ይባርከናል። ሁሌም እወድሻለሁ፣ አፈቅርሻለሁ። ያንቺው ባል ነኝ ይላል።
Happy anniversary.
Wow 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 wow! የትላንትና የኔ ግምት እንደኔ ገመታችሁ ማን አለ? ሰላም ውድ የአስቴር YouTube ተከታታዮቼ፣ እንዴት ናችሁ? አላችሁልኝ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ባላችሁበት እግዚአብሔር ሰላምታዬ ብዝት ይበልልን። እወዳችኋለሁ። የትላንትና ቪዲዮ ደስ እንዴት እንዳለኝ ምን ልበላችሁ፣ በቃ እኔ እንጃ እየዘለልኩ ነው አየሁት ማለት ነው። እና እንግዲህ ማዳሜ እንዳታይ ነው ደግሞ ሲዘል ማለት ነው። አሁን ማዳም ሸታይ እንዳትሉኝ ደግሞ ችግር እኮ ነው። ሽንት ቤትም ቢሆን ገብተን እንዘላለን። እና እኔ በጣም ነው ደስ ያለኝ በጣም ማለት ነው። እና ሩታዬ የተከፋሽ ቀን መቼ ነው ስትባል ማለት ፍቅር የጠየቀችው ቀን። አዎ እውነት ሁላችንም ተከፍቶናል። በጣም አልቅሳለች። ትቶ ነው ሄደ። በዛ ሰዓት ላይ አብርሽ የነበረው ስላለ ከዛ ስሜትም ስላልወጣ ብዙ ጭንቀቶች ስለነበረው አልተቀበለም። ግን እና ታውቋላችሁ ብዬ ነው የማስበው። የእነሱ ቪዲዮ በደንብ የምትከታተሉ ከሆነ፣ እኔ አንድ ብዬ ነው የምከታተላቸው ስለሚያውቃቸው ብዙ ነገር ነው አሳልፎ እዚህ ላይ የደረሱት። ከዛ የበለጠም ደግሞ አብርሽ ጋር ራሱ ሲሆኑ ከነበረ ራሱ ብዙ challenge ያጋጥሟቸዋል፣ ብዙ ነገር ማለት ነው። እንደውም እኔ የምትለው የዳንኤል ቀን ይሄ ማለት ታውቃላችሁ ይዞ ሄደ ቪዲዮ እንደቀረጸ እና የዛን ቀን የምትለው መስሎኝ ነበረ። እና አብርሽም እሷን ጣልቶት ወይ ደግሞ ሳይፈልግ ቀርቶት ሳይሆን ይሄ ነገር ይደግምብኛል ብሎ ነው። የእሱም ቪዲዮ እንደው የምታስታውሱ ከሆነ ልቤ ዛሬ ፍራቻ ፍራቻ ነው የሚለኝ፣ እንደው አላቅም ብቻ ተቀብያለሁ። ከተቀበለ በኋላ ራሱ ጥርጣሬ ነበረውና ታውቋላችሁ ወንድሙ እምቢ ብሎ እንጃ። ግን እኮ የማያልፍ ጊዜ የለም፣ ግን ያልፋል። በዛ ሰዓት የሆነ ጊዜ ጭንቅስ ነው ሁሉም ነገር ጭልም ስልብን፣ ከዛም በኋላ ደግሞ ያልፋል። እውነቴን ነው። በቃ የማያልፍ ነገር የለም። እውነት ማለት ትዕግስት ላለ ሰው ያልፋል። ያ ፈተና ደግሞ ትምህርት ነው ይዞ የሚመጣው። ህይወታችን እንዴት እንደምንኖረው ለነገ ትምህርት ይሆንልናል። እንደው ህይወት ሳትፈተኑ እንደውም አትጣፈጥም። እውነቴን ነው። ለምን እሱን እያስታወሳችሁ ህይወታችሁ ወደፊት ትመራላችሁ። ህይወታችሁ ወደፊት እንዴት እንደምታኖሩ እንዴት እንደምትኖሩት በቃ ታስተምራለች። እውነቴን ነው። እና ያ ፈተና ውስጥ ስላለፈው ነው ዛሬ እንደዚህ ተፈቃቅሮ ብዙ ነገር ውስጥ challenge አልፎ እዚህ ደርሶ ያንን ሲያስታውሱ በቃ እኔ እንጃ ጣፋጭ ህይወት ነው የሚኖራቸው በፈተና ስለመጡ ማለት ነው። ዝም ብሎ እንደተለቅ በቃ ድልቅቅ ብሎ ስንገባበት አይጣፍጥም ሁሉም ነገር። እና ሽሮ ካለጨው ይጣፍጣል እንዴ? እንደዛ ነው። እና ያምር በጣም ነው አማረባችሁ። ውብ ነው። ውብ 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 ፈንዲሻ እና በጣም ቆንጆ ሆኖ ነው የሚመጡት። እኔ ግን ትላንትና ገምቻለሁ ወይ ቤታቸው አልቆ ገብቶ እንዳልል ደግሞ ቤታቸው በቅርቡ ነው ሄደው የመጡት። ትንሽ ይቀረዋል ግን አሁን በዛ ሰዓት ቶሎ አያልቅም። ግን አንድ አመታቸው ነው እንዳልኩት እና አንድ አመታቸው ነው። ቀኑ እኮ በጣም ይሮጣል እውነት። እና አንድ አመታቸው በፍቅር እንደዚህ አሳለፉ። ብዙ challenge ኦች አልፈዋል። ብዙ መከራም አልፈዋል። ይሄው ደግሞ ከዛ መከራ አልፎ ደግሞ ዛሬ በፍቅር እንደዚህ ሲሆኑ በጣም ነው ደስ የምለው። እኔ በጣም ነው ደስ ያለኝ። እና ወልዳችሁ ከብዳችሁ ልጆቻችሁን፣ አንቺ ደግሞ ሴትሽን እጅሽ ይዘሽ አብርሃም ወንዱን በዚህ ጋር ይዞ እንግዲህ የምትመጡ የዛሬ ዓመት የልጆች አባት የልጆች እናት ሆናችሁ ተፈቃቅራችሁ እግዚአብሔር ያደርሳችሁ ነው የምለው። እውነቴን ነው። በቃ እንደ ደስታ ምንም ነገር የለም። ሰው ሰላም ሲሆኑ ሲስቁ ሲሰ በቃ እኔ ደስ ይለኛል እውነት ለመናገር። እና በጣም ነው ደስ ያለኝ። ሩታዬና አብርሽ እየወዳቸዋለሁ። እግዚአብሔር ክፉ አይንካቸው። በመሀላቸው እንግዲህ ምቀኛ ያርቅላቸው፣ ፍቅራቸውን ያዝልቅላቸው እግዚአብሔር አይደለም የሚባለው። እና በቃ ምን ልበላቸው ምለው ነገር ራሱ ጠፋኝ። በርቱ፣ ቀጥሉበት፣ እንደዚሁም ኑልን ፈገግ ብላችሁ። ደግሞ ዲያብሎስ አንዴ ስደሰት ስለማይወደችን ደግሞ ትናንትና ደስታውን አይተዋል። ደግሞ በሆነ ነገር እንዳይገባባቸው እንግዲህ በርቱ፣ ጠንክሩ። ፈተና ጥሩ ነው። እግዚአብሔር የሚወደው ነው የሚፈትነው። ባትፈተኑ እዚህም አትደርሱም። እንደዚህ ጣፋጭ ህይወትም አትኖሩም። ለዛ ነው። አመሰግናለሁ። Like፣ share፣ subscribe አድርጉልኝ ውዶች። Like፣ share፣ subscribe የምታደርጉኝ በጣም አመሰግናለሁ። እግዚአብሔር ይስጥልን። እውነቴን ነው። አገራችን ኢትዮጵያ ሰላም ያደርግልን። ቤተሰቦቻችን ፍቅር፣ አንድነትን ይስጥን። እውነቴን ነውና ወዳችኋለሁ። ስደት ላይ ያላችሁ እግዚአብሔር ለሀገራችሁ በሰላም ያብቃችሁ። ቤተሰቦቻችን ሰላም ያደርግልን። ቻው። Like ኡ፣ share ኡ፣ subscribe ኡን እንዳትረሱ። እንደ አብርሽና እነ ሩታ ፍቅረኛሞች ስጣችሁ። አሜን በሉ። እኔ ቀንቻለሁ፣ እናንተ ሳልቀናችሁም ወይ? እና እንደዛ ነው። ለማንኛውም በርቱልኝ። በሌላ ቪዲዮ ተመልሼ እስከሚመጣ ቸር ያቆየን። ወዳችኋለሁ።